ሰላም ሰላም የሀገሬ ልጆች፣ እንደምን አደራችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ እናንተ? ጠዋት ነው ዛሬ ጁምአ ነው። እንኳን ለጁምአ ደረሳችሁ። አርብ ነው ማለት ነው። ያው ሙስሊሞች ጁምአን ስለሚያከብሩ እንኳን አደረሳችሁ ማለት ነው። ዛሬ ጉሩስ ጊደር ነው የሚሉት በአረቦች። ጉሩስ ጊደር ያኔ ቂጣ ይጋገራልና በድስት ላይ ይቀጠቀጣል ማለት ነው። ለማንኛውም አሰራሩን ስታዩት የምታውቁት ልጆች ትኖራላችሁ እና ለማታውቁት ደግሞ እንዴት እንደሚሰራ ጉርስ ጊደር ነው የሚባለው። አሰራሩን ላሳያችሁ ማለት ነው። እዚህ ጋር ዱቄት አለኝ። ዱቄት እዚህ ጋር ባዶ ሳህን አለኝ። ባዶ ሳህን አለኝ እዚህ ጋር። እና እዚህ ጋር ጨው አለ። ጨው ጨምራለሁ። ትንሽዬ ጨው ማለት ነው። የሚበቃኝን ያክል ጨው ጨምራለሁ። እዚህ ጋር እጄን ሳቦካ እንዳይያዝብኝ ትንሽዬ ዘይት ጨምራለሁ ማለት ነው። ያው ግምቱን ስለማውቀው ነው። እናንተ ለክታችሁ መጨመርም ትችላላችሁ። አሁን እዚህ ጋር ውሃ አለኝ። በቃ ጨው፣ ውሃ፣ ትንሽዬ ዘይት ነው የምታደርጉት ማለት ነው። አሁን እጄን ታጥቤ ላብከውና ልመለስ። አሁን እንደምታዩት አብኩቼው መጥቻለሁኝ። በቃ የተጠቀምኩት ውሃ፣ ጨው፣ ትንሽዬ ዘይት ብቻ ነው። ሌላ ነገር አልተጠቀምኩም። አቦካሁትኝ ማለት ነው። ጋር ባዶ መጥበሻ ጥጃለሁኝ። እዚህ ጋር ከረክ ስር እየሰራው ስለሆነ ነው። እሺ የገባባችሁ ካሜራ ላይ ሻይ ከረክ ማለት ነው። ከዛ ይሄንን ሊጡን ከዛ ትጠፈጥፉታላችሁ በእጃችሁ ማለት ነው። ከዛ በእጃችሁ እንደዚህ ጥፍጥፍ አድርጋችሁ ይበስላል ማለት ነው። ይገለበጣል። ገልብጬ ደግሞ አሳያችኋለሁ ማለት ነው። እስከሚበስል ግን እንደዚህ ልክ እንደ ጥርሹ አገጋገር የለም። ለምን ጓንት አለበሽም ለምናምን እንደዛ ስለምትሉ ብዬ ነው ጠፍጥፌ መጣሁትኝ ማለት ነው። የጋገርኩት ማለት ነው። ለምን ጓንት የለም እኔ ጋር ዛሬ ጓንት ስላለቀብኝ እንዳጋጣሚ ማለት ነው። እንደዛ ነው። እና የሀገሬ ልጆች አሁን በስሎልኛል። ያው ጥርሾ በሉት የሀገራችን እንደዛ ነው የሚጋገረው ማለት ነው። ሀገራችንም ልክ የምናደርገው ጨው፣ ውሃ፣ ዘይት አናደርግም። በስ እንደዚህ በምጣድ ለህፃን ልጅ እንደዚህ ቆርሰን እንሰጣለን። ለህፃን ልጅ ጥሩ ነው የሚባለው ልክ እንደዛ ነው አገጋገሩ ማለት ነው። ልዩነቱ እዚህ ጋር ነው ማለት ነው። ልዩነቱ እና የሀገሬ ልጆች እዚህ ጋር ቂቤ አደርጋለሁ። ብረት ድስቱ ላይ ቂቤ አለ እዚህ ጋር የተነጥሮ የመጣ ቅቤ ነው፣ የከብቶች ማለት ነው፣ የላም ቅቤ ማለት ነው። ከዛ ይሞቅና ይሄን ቂጣውን እዚህ ጋር ጨምራለሁ ማለት ነው። ከዛ እቀጠቅጠዋለሁ፣ በዚህ እቀጠቅጠዋለሁ ወይም በዚህ ማለት ነው፣ በኩባያ እንደዚህ ይቀጠቀጣል። ስኳር ከፈለጋችሁ ስኳር ከፈለጋችሁ ደግሞ ማር ማድረግ ይቻላል ማለት ነው። አሁን ቂጣውን ሁሉንም ልጨምርና ወደዚህ ታሳያችሁ። አሁን እንደዚህ እንደምታዩት ቂጣውን ጨምሬያለሁ። ይህን ስለሚለኝ በዚህ እየቀጠቀጠን ማለት ነው። ከማስጮህባችሁ ቀጥቅጬ ያመጣለሁ ማለት ነው። ምንም አልጨምርም። በቃ ስኳር ብቻ ነው የምጨምረው። ከኛ ቤት ስኳር ነው የሚፈልጉት እንጂ ማር አይፈልጉም። ጥርሳችን ያመናል ስለሚሉ ማለት ነው። ቀልዳችሁ ማለት ነው መቀጥቀጥ አለባችሁ። እሳቱን ደግሞ በጣም ቅንስ አድርጋችሁ ማለት ነው። እሳቱ ይሁላችሁ ቅንስ አድርጌ ነው እንትን የምለው ማለት ነው። መቀጥቀጥ ማለት ነው።
የሀገሬ ልጆች ይህን ይመስላል። ቀጥቅጬዋለሁ በደንብ አድርጌ ማለት ነው። አያችሁት? ጥሩሾ ሲቀጠቀጥ ይሄን ይመስላል ማለት ነው። የቅቤው ከለር ነው እንደዚህ ቢጫ ያረገው፣ ትንሽ ቅቤው የተነጠረ ስለሆነ ማለት ነው። ይኸውላችሁ እንደዚህ ነው የሚበሉት እነሱ። ከዚህ ላይ የሳውዲ አረብ ያሉት እንትን ይጨምራሉ፣ ሙዝ ይጨምራሉ፣ ማር ይጨምራሉ። እዚህ ያሉት ደግሞ፣ ዱባይ ያሉት ደግሞ አይፈልጉም እንደዛ፣ በስ ብቻውን እንደዚህ ነው የሚፈልጉት። ይሄን ከሻይ ጋራ፣ ሻይ ሀሊብ እሱን አድርገው ነው የሚጠቀሙት ማለት ነው። ጧት ጧት ቁርስ አላአሰር ይኸው በደንብ አድርጌ ነው የቀጠቀጥኩት በዚህ ማለት ነው። እናንተም በዚህ በራሱ እንደዚህ ያደርጋችሁ ቀጥቅጡት እንትን እንዲልላችሁ ማለት ነው። ፍርፍር እንዲልላችሁ፣ እንዳላስጮህባችሁ ብዬ ነው ብዙውን እያቆራረጥኩት የነበረ፣ እንዳይጮህባችሁ ማለት ነው። እንደዚህ ቅጥቅጥ ካረጋችሁት በኋላ እንደዚህ ማፈርፈር ትፈረፍሩታላችሁ ማለት ነው። እና አሁን ሰርታችሁ ስትጨርሱ እንደዚህ ካርባሬድ ውስጥ እንዳይቀዘቅዝባችሁ ማለት ነው። በትኩሱ ነው የሚጣፍጠውና አስቀምጡት ማለት ነው። ሰው ሲመጣ እየቀረፉ ይሰጣሉ። ለእንግዶችም ይቀርባል ይሄ ምግብ ማለት ነው። ለእንግዶችም ለራሳቸውም ይበላሉ። በጣም ነው የሚጣፍጠው። እንደዚህ ወደ ድስቱ ልገልብጠው ማለት ነው። እንደዚህ ነው አሰራሩ። ይሄን ይመስላል መጨረሻ ላይ ማለት ነው። ከዚህ ላይ ከፈለጉ ማር ያደርጋሉ፣ ከፈለጉ ደግሞ ትንሽ ቅቤ አድርገው በድብስ ነው የሚባለው፣ ድብስ አለ እንደ ማር አይነት፣ እሱን አድርገው ይበላሉ ማለት ነው። እና ይሄን ይመስላል። እስኪ ለእኔ ልቅን። ዛሬ የጁማ ቁርስ ይሄን ይመስላል። አርብ ነው ዛሬ። ሻይ ክረክ አለ። ቁርስ የመጨረሻ ላይ እንደዚህ ነው የሚሆነው። በጣም አሪፍ ነው። ሰርታችሁ ብሉልኝ የሀገሬ ልጆች፣ ይወደድላችኋል። በጣም ቆንጆ ነው። የሀገራችን ጥሩሾ መጨረሻ ላይ እንደዚህ ነው። እንደ ሀገራችን ጥሩሾ አድርጋችሁ እስከ ሀገራችሁ ስትጨርሱ እንደገና ቅቤ ያደርጋችሁ ድስት ላይ ቀጥቅጣችሁ ማለት ነው። እንደዚህ መሆን ይችላል ማለት ነው። በጣም ነው የሚጣፍጠው በእውነት።